ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬ ደግሞ የበለዓምን ጸሎት እንመለከታለን። እስቲ ከዘኍልቍ ምዕራፍ 22 ቁጥር 8 እስከ 11 ያለውን ቃል ላንብብና ከዛ በኋላ ጸልየን እንቀጥላለን። ዘኍልቍ ምዕራፍ 22 ከቁጥር 8 እስከ 11። እርሱም ዛሬ ሌሊት በዚህ እደሩ፣ እግዚአብሔር የሚነግረኝን እመልስላችኋለሁ አላቸው። የሞዓብም አለቆች በበለዓም ዘንድ ተቀመጡ። እግዚአብሔርም ወደ በለዓም መጥቶ እነዚህ በአንተ ዘንድ ያሉ ሰዎች እነማን ናቸው አለው። በለዓምም እግዚአብሔርን የሞዓብን ንጉሥ የሶፌር ልጅ ባላቅ እነሆ ከግብፅ የወጣ ሕዝብ የምድርን ፊት ሸፈነ። አሁንም ና እርሱን እርገምልኝ፣ ምናልባት እዋጋው አሳድደውም ዘንድ እችል እንደሆን ብሎ ወደ እኔ ልኳል አለው። እንጸልይ። እግዚአብሔር አምላካችን አንተ ሕያው አምላክ ነህ፣ አስተማሪያችን ነህ። በኢየሱስ ስም የሕያው ቃልህን ደጆች ትከፍትልን ዘንድ እያንዳንዳችን ከቃልህ ተምረን ደግሞ ጌታ ሆይ እንታረም፣ እነሆ እንታነጽ፣ እነሆ ጌታ ሆይ መንፈሳዊ እድገት እናድግ ዘንድ እንደገናም ደግሞ አቅጣጫን ታሳየን ዘንድ በቃልህ ትመክረን በቃልህ እነሆ ታሳድገን ዘንድ እንጸልያለን። ጌታ አምላኬ ሆይ እኔም በፍጹም ግልጽነት መናገር እንድችል እርዳኝ። የሚሰሙኝ ሁሉ የቃል ጸጋ ያግኛቸው በኢየሱስ ስም አሜን። የበለዓም ጸሎቱ እንግዳ ነበር። የበለዓም ጸሎት እንግዳ ጸሎት ነው እና ለየት ይላል። ምንድን ነው ለየት የሚያደርገው? በሁለት መልኩ ነው ከፍዬ የተዘጋጀውበት። አንደኛው ለቀረ ሕይወቱ ወይም ለቀረ ዘመኑ የሚከብርበትን ሀብት ሌላውን በመርገም ለማግኘት የጸለየው ጸሎት ነው። የቀረ ሕይወቱን እሱ ተባርኮ እሱ በልጽጎ እሱ ከብሮ ሌላውን ግን curse አድርጎ ሌላውን ግን ረግሞ ሌላውን ግን ስኬታማ እንዳይሆን በማድረግ ጸልዮ መልስ ለማግኘት የቀረበ ሰው ነው። ሁለተኛው የጻድቅ ሰው ሕይወትን ሳይሆን የጻድቅን ሰው ሞት የተመኘ፣ መኖሩን አይደለም። ጻድቅ የሚኖረውን ኑሮ መኖር አይፈልገውም፣ ግን ጻድቅ የሚሞተው ሞት ይፈልገዋል። እንደዚህ አይነት ጸሎት ነው የጸለየው። እስቲ ሁለቱን በማነጻጸር እናያቸዋለን። የመጀመሪያው ጸሎቱ እንግዲህ ለቀረው የህይወቱ ዘመን የሚከብርበትን ሀብት ለማግኘት የጸለየው ጸሎት ነው። እስቲ ከዘኍልቍ ምዕራፍ 22 ከ1 እስከ 4 እንመልከት። ዘኍልቍ 22 ከ1 እስከ 4 ታሪኩ የሚጀምረው ከዛ ነው። ከእስራኤል ልጆች የተነሳ ሞዓብ ደነገጠ ይላል። አያችሁ፣ ኢያሪኮ ጋር ከእስራኤል ህዝቦች የተነሳ ከእስራኤል ልጆች የተነሳ ኢያሪኮ ፈጽማ ተዘግታ ነበር ይላል። እዚህ ላይ ደግሞ ከእስራኤል ልጆች የተነሳ ሞዓብ ደነገጠ ይላል። አይገርማችሁም? ጠላት የእግዚአብሔር ህዝብ ሲመጣ ይደነግጣል። ጠላት የእግዚአብሔር ህዝብ ሲመጣ በሩን ጠርቅሞ ይዘጋል። የሚገርማችሁ ግን እግዚአብሔር still መንገድ አለው። ዘኍልቍ 22 ከ1 እስከ 4 እንዲህ ይላል። የእስራኤል ልጆች ተጓዙ፣ በኢያሪኮ ፊት ለፊት በዮርዳኖስ ማዶ ባለው በሞዓብ ሜዳ ሰፈሩ። የሶፌር ልጅ ባላቅ እስራኤል በሞዓባውያን ላይ ያደረገውን ነገር ሁሉ አየ። ባላቅ ብዙ ነበርና ሞዓብ ከህዝቡ እጅግ ፈራ። አያችሁ፣ የእስራኤልን ህዝብ እጅግ ፈራ፣ ብዙ ነበርና። ከእስራኤልም ልጆች የተነሳ ሞዓብ ደነገጠ ይላል። ከእስራኤል ልጆች የተነሳ ሞዓብ ደነገጠ። ሞዓብ የሚዲያማውያንን ሽማግሌዎች፣ ሚዲያማውያኖችን ጠርቶ ሽማግሌዎችን በሬ የለመለመን ሳር እንደሚያጭድ ይህ ጭፍራ በዙሪያችን ያለውን ሁሉ ይጨርሳል አላቸው። በዚያን ጊዜም የሶፌር ልጅ ባላቅ የሞዓብ ንጉስ ነበር ይላል። አያችሁ፣ አሁን ድንጋጤ መጥቶበታል። ይሄ የሶፌር ልጅ ባላቅ የተባለው የሞዓብ ንጉስ ሚዲያማውያኖችንም ሲያማክራቸው እናያለን። እና ምን ይሁን ነው የሚለው? ይሄ እስራኤሎች መጡ፣ በሞዓብ ሜዳ ላይ ሰፈሩ እና የሶፌር ልጅ ባላቅ ፈራ፣ ደነገጠ። ምን ይሁን ነው እያለ ያለው? እነሆ ከግብጽ የወጣ ህዝብ አለ። ዘኍልቍ 22 ከ5 እስከ 6 በመቀጠል የሚለውን እንሰማለን። በወንዙ አጠገብ ባለችው በህዝቡ ልጆች ምድር በፋቱራ ወደ ተቀመጠ ወደ ቢኦር ልጅ ወደ በለዓም እነሆ ከግብጽ የወጣ ህዝብ አለ፣ እነሆም የምድሩን ፊት ሸፈነ፣ በአቅራቢያችን ተቀምጧል። አሁንም ይህንን ህዝብ ከኔ ይበልጣልና ልዋጋቸው ከምድሪቱም ላሳድዳቸው እችል እንደሆነ እባክህ ና እርገምልኝ፣ አንተ የመረቅከው ምሩቅ የረገምከው እርጉም እንደሆነ አውቃለሁ ብሎ ይጠሩት ዘንድ መልእክተኞችን ላከ። አያችሁ፣ ይሄ እንግዲህ ባላቅ የተባለው የቢኦር ልጅ በለዓምን ሲያስጠራው እናያለን። ለምን እንዲረግማቸው? ማንን? የእስራኤል ህዝቦች። ምን ይላል እዚህ ጋር? በወንዙ አጠገብ ባለችው በህዝቡ ልጆች ምድር በፋቱራ ወደ ተቀመጠው፣ ወንዙ አጠገብ ያልኳችሁ ጤግሮስና ፋርስ ነው። እዛ በሁለት ወንዞች መካከል በሶሪያ ሀገር ይኖር የነበረው፣ በነ ርብቃ ሀገር በነ ላባ ሀገር ይኖር የነበረው ባላቅ በለዓምን አስጠርቶ ምን አለው? እነሆ ከግብጽ የወጣ ህዝብ አለ። አያችሁ፣ እነሆ ከግብጽ የወጣ ህዝብ አለ፣ እነሆ የምድሪቱን ፊት ሸፈነ። ይሄ ከግብጽ የወጣ ህዝብ አለ ማለት እግዚአብሔር በጸና ክንድ ከባርነት ያወጣው ህዝብ አለ።
ከግብጽ የወጣ ህዝብ አለ ማለት በደም ተዋጅቶ የወጣ ህዝብ አለ። ምክንያቱም በጉበኑና በመቃኑ ላይ ደም ተቀብተው ነው የተርፈው። ሌሎቹ ግን የግብፃውያን ሰዎች በክር ሲያልቁ፣ እስራኤሎች ግን በደሙ ተዋጅተው የክርስቶስ ደም ምልክት በሆነው ተዋጅተው የወጡ ህዝቦች ናቸው። ሌላው በ10 ተአምራት የግብፅን ጣዖታት አሸንፈው መጥቶላቸው ከባርነት ያወጣቸው ህዝቦች ናቸው። ሌላው እግዚአብሔር ኤርትራን ባህር ከፍሎ ያሻገራቸው ህዝቦች ናቸው። ሌላው የአብርሃም ዘሮች ናቸው። የተስፋ ቃል ልጆች ናቸው። እግዚአብሔር ለአብርሃም የገባለት ከ400 ዓመት በኋላ እግዚአብሔር ከምርኮ እንደሚወጣ አስቀድሞ ተናግሮታል። በስደት እንደሚቀመጡ ተናግሮታል። እና ይሄ ከግብጽ የወጣ ህዝብ አለ ሲል ብዙ ነገር የተደረገለት ህዝብ አለ እና አምላኩ እየመራው የመጣ ህዝብ ነው። ቀን በዳመና አምድ፣ ሌሊት ደግሞ በእሳት ዳመና እግዚአብሔር እየጋረደው የመጣ ህዝብ ነው። ሌላው በፊቱ በኋላው መልአክ ያለ ህዝብ ነው። ሌላው እግዚአብሔር መና እያዘነበለት የመጣ ህዝብ ነው። ሌላው እግዚአብሔር በሲና ተራራ ህግ የሰጠው ህዝብ ነው። ሌላው እግዚአብሔር ሙሴን እግዚአብሔር መሪ አድርጎ አስነስቶለት የመጣ አሮንን እንደገና ደግሞ እግዚአብሔር ታቦት አሰርቶት በመካከሉ ያደረ ህዝብ ነው። ይሄንን ህዝብ ነው እንግዲህ ናና እርገምልኝ የሚል። እነሆ የምድሩን ሁሉ ፊት ሸፈነ፣ በአቅራቢያችን ተቀምጧል። አሁን ፈርቷል። አሁንም ይህንን ህዝብ ከእኔ ይበልጣልና ልዋጋ ከምድሪቱ ላሳድዳቸው እችል እንደሆነ። አያችሁ፣ በጦርነት ቢገጥም እንደማይችል አውቆታል። ዝናቸውን ሰምቷል። ግብጽ ሀገር እንዴት አድርጎ ድል አድርጎ እንደመጣ፣ ኤርትራን እንዴት ከፍሎ እንደመጣ እግዚአብሔር እንዳሻገራቸው፣ አሁን ደግሞ ጠላቶቻቸውን እና አማሌቅን ሁሉ እየመቱ የመጡ ህዝቦች እንደሆኑ ያውቃል። እባክህ ናና እርገምልኝ። ይሄ መንፈሳዊ ነው ውጊያው። ይሄ በስጋ የምንገጥመው ጉዳይ አይደለም። ስለዚህ አጋንንትን ጠርተህ ይሄንን ህዝብ እርገመው ነው የሚለው። ለማን? ለቢኦር ልጅ በለዓም። የሞዓብ ሽማግሌዎችና የሚዲያም ሽማግሌዎች የሟርቱን ዋጋ በእጃቸው ይዘው ሲሄዱ እናያለን። በዘኍልቍ 22 ቁጥር 7 ላይ የሞዓብ ሽማግሌዎችና የሚዲያም ሽማግሌዎች የሟርቱን ዋጋ በእጃቸው ይዘው ወደ በለዓም መጡ፣ የባላቅን ቃል ነገሩት። አይገርማችሁም? አሁን ወደ በለዓም መጡ፣ ወደ ሶሪያ መጡ፣ ወደ እነ ርብቃ ወደ እነ ላባ አገር መጡ። ምን ይሄ ሟርተኛ ይሄም በለዓምን ጠርተው ሊያስረግሙት ደሞዝ ይዘውለት ነው የመጡት። የሟርት ዋጋ አያችሁ፣ ጠንቋይ ጋር ሲኬድ መቼም ሟርተኛ ጋር ሲኬድ አስማተኛ ጋር ሲኬድ በነፃ አይደለም። ኢየሱስ ጋር ብቻ ነው ነፃ ስጦታ ያለው ወገኖች። እግዚአብሔር ጋር ብቻ ነው free gift ያለው። አጋንንት ጋር free gift የለም። መስዋዕት ያስፈልጋል። የሚገበሩት የሚከፈል ነገር አለ። ኢየሱስ ጋር ግን ብትመጡ ኢየሱስ በነፃ ነው ህይወቱን የሰጠን፣ ነፍሱን የሰጠን፣ ደሙን ያፈሰሰልን፣ የዘላለም ህይወት የሰጠን በነፃ ነው፣ እንደው በነፃ። ስለዚህ የሚገርማችሁ የሟርት ዋጋ ይዘውለት ሄዱ። በዚህ ጊዜ ነው በለዓም እንግዲህ መጸለይ ጀመረ። ምን ብሎ ነው የጸለየው? ለመሆኑ እግዚአብሔርን አውቆትስ ነው የሚጸልየው? ትንሽ ስለ እግዚአብሔር ሳይሰማ አይቀርም። ዘኍልቍ ምዕራፍ 22 ከ8 እስከ 11 እንደዚህ አለ። መጀመሪያ እርሱም ዛሬ በዚች ሌሊት እደሩ ብሏቸው የሞዓብ ሽማግሌዎችና የሚዲያማውያንን ሽማግሌዎች በዚህ እደሩ፣ የሟርቱን ገንዘብ ይዘውለት የመጡት invite ያደረጉትን ሽማግሌዎች በዚህ እደሩ፣ እግዚአብሔር እንደሚነግረኝ እመልስላቸዋለሁ አላቸው። አያችሁ፣ እግዚአብሔር ጋር ሊቀርብ ነው። ምን ብሎ እስቲ እንየው። ዘኍልቍ 22 ከ8 እስከ 11 እንደዚህ ይላል። እርሱም ዛሬ ሌሊት በዚህ እደሩ፣ እግዚአብሔር እንደሚናገረኝ እመልስላችኋለሁ አላቸው። የሞዓብ አለቆችም በበለዓም ዘንድ ተቀመጡ። እግዚአብሔርም ወደ በለዓም መጥቶ፣ እግዚአብሔር መጣ፣ እነዚህ በአንተ ዘንድ ያሉ ሰዎች እነማን ናቸው አለው። በለዓምም እግዚአብሔርን የሞዓብ ንጉስ የሶፌር ልጅ ባላቅ እነሆ ከግብጽ የወጣ ሕዝብ የምድርን ፊት ሸፈነ፣ አሁንም እርሱን እርገምልኝ፣ ምናልባት እዋጋው አሳድደውም ዘንድ እችል እንደሆነ ብሎ ወደ እኔ ልኳል። በለዓምና እግዚአብሔር እዚህ ያወራሉ። የሞዓብ ሽማግሌዎች እና የሚዲያም ሽማግሌዎች ከበለዓም ጋር ያወራሉ፣ ከባላቁ ከንጉሱ ጋር ያወራሉ። ስለማን? ስለ እስራኤል ሕዝብ። ይህንን ሁሉ ሲሆን የእስራኤል ሕዝብ አያውቅም። ተዘልሎ ተቀምጧል። እርፍ ብሎ ተቀምጧል። ሐሳብ የለም። አይገርማችሁም? እኛ እኮ ዛሬ ስንት ከማናውቀው ጦርነት እግዚአብሔር አድኖናል። እኛ በሰላም ተኝተን፣ እኛ በሰላም ተዘልለን ተቀምጠን፣ እኛ በሰላም አርፈን፣ እግዚአብሔር ግን ከጠላት ጋር ስንትና ስንት ውጊያ ተዋግቶ ነው ነፃ አውጥቶን እንጂ ዝም ብሎ እኮ መቀመጥ የለም። ዲያብሎስ አንድ ጊዜ ሄዶ በእግዚአብሔር ፊት ቀርቦ አንተ እኮ ለኢዮብ ቅጥር ስለሆንክለት ነው አለ። አያችሁ፣ እግዚአብሔር ባይቀጥርልን ኖሮ በሰላም ወጥቶ መግባት የለም። የእግዚአብሔር ጥበቃ፣ የእግዚአብሔር divine protection ከኛ ጋር ስላለ ነው። አያችሁ፣ በለዓም እዚህ ሊረግም እግዚአብሔር ፊት ደግሞ ቀርቧል። ምንድን ነው የሚለው? ምን አለው ለእግዚአብሔር? እግዚአብሔር እነዚህ ሰዎች ማን ናቸው ቤት ያሉት ይለዋል። በለዓምም እግዚአብሔርን የሞዓብ ንጉስ የሶፌር ልጅ ባላቅ፣ አያችሁ፣ የሞዓብ ንጉስ የሶፌር ልጅ ባላቅ እነሆ ከግብጽ የወጣ ሕዝብ የምድርን ፊት ሸፈነ፣ አሁንም እሱን እርገምልኝ፣ ምናልባት እዋጋው አሳድደው ዘንድ እችል እንደሆን ብሎ ወደ እኔ ልኳል። አሃ ታዲያ በፊት የቀረብከው የኔን ህዝብ ልትረግም ነው? የወዳጄን የአብርሃምን ዘር ልትረግም ነው? የቃል ኪዳን ህዝቤን ልትረግም ነው? ነገ ኢየሱስ ክርስቶስ የሚመጣበትን ዘር ልትረግም ነው የሚለው ይመስላል እግዚአብሔር። ይሄ በጸና ክንድ ከግብጽ ምድር ያወጣሁትን ህዝብ ልትረግም ነው? በደም የዋጀሁትን ህዝብ ልትረግም ነው? ባህር ከፍዬ ያሻገርኩትን ህዝብ ልትረግም ነው? መና እያበላው እዚያ ያደረስኩትን ህዝብ ልትረግመው ነው? ለዚህ ነው በፊት የቀረብከው? ለዚህ ነው የምትጸልየው? እግዚአብሔር ጋር ቀርቦ የሚጸልየው እንግዲህ ለሱ ነገ ላመጡለት የሟርት ዋጋ፣ ላመጡለት የሟርት ደሞዝ ይሄንን በጸና ክንድ የወጣውን የእግዚአብሔርን ያውም የአብርሃምን ዘር አንተን የሚረግሙ የተረገሙ ይሆናሉ ያለው፣ አንተ የሚባርኩን የተባረኩ ይሆናል ያለው፣ ከአብርሃም ጋር ቃል ኪዳን ገብቶ ስሜ በዘርህ ይጠራል ያለውን ህዝብ ልርገምን ነው የሚለው። በህይወቱ ዘመን ሊከብር፣ በህይወቱ ዘመን ባለጸጋ ሊሆን የሟርት ዋጋ የላከለትን ያንን የሞዓብ ንጉስን የሱን ንብረትና የሱን ሀብት ለማግኘት ብሎ የእስራኤልን ህዝብ ልርገም ብሎ በእግዚአብሔር ፊት የቀረበው ጸሎት። በሌላ ቋንቋ እግዚአብሔር የሚወደውን ህዝብ፣ እግዚአብሔር ነገ ክርስቶስ ኢየሱስ ከእስራኤል ከይሁዳ ዘር የሚመጣውን ህዝብ እሱን ዘር ልርገመውና ጨርሶ ኢየሱስም ወደዚህ ምድር እንዳይመጣ ነው። በሌላ ቋንቋ እኛ ሁሉ በአብርሃም ዘር በኢየሱስ በኩል እንድንባረክ የተባለልንን አኮላሽቶ ሊያስቀር ነው። ይሄ ሟርተኛ አያችሁ፣ በእግዚአብሔር ፊት ልጸልይ አለ። አምላካዊ መልስ ምንድነው ታዲያ? ለሱ ለጊዜያዊ ኑሮ፣ ለሱ ለጊዜያዊ ሀብት ለማግኘት ይሄን የከበረን ህዝብ፣ ይሄን የተዋጀን ህዝብ፣ ይሄ በጸና ክንድ የወጣ ህዝብ፣ ይሄ ስንት አማልክት ተሰብሮለት የመጣ ህዝብ፣ ይሄ ከባርነት ቀንበር የመጣን ህዝብ፣ ይሄ የእግዚአብሔርን ህዝብ፣ ይሄ የክርስቶስ ኢየሱስ ዘር የሚመጣበትን ህዝብ ልርገም ባለ ጊዜ አምላካዊ መልስ መጣ። እግዚአብሔር የተባረከ ህዝብ ነውና አትረግመውም አለ። አያችሁ፣ እስቲ ላንብብላችሁ ዘኍልቍ 22 ከ12 እስከ 14። እግዚአብሔርም በለዓምን ከእነርሱ ጋር አትሂድ። እግዚአብሔር ስንት ጊዜ ይናገራል? አንድ ጊዜ። እግዚአብሔር ተናገረ፣ እኔም ይህን ብቻ ሰማሁ፣ ኃይሌ እግዚአብሔር ነው ይላል። እግዚአብሔር አንድ ጊዜ ነው የሚናገር፣ ደጋግሞ አይናገርም። ደግሞ ከተናገረ ዘዳግም ነው። እግዚአብሔር እንግዲህ አንዴ ከተናገረ ሐሳቡን አይለውጥም፣ አጀንዳውን አይለውጥም። እዚህ ጋር ምን አለ? እግዚአብሔር ሰው አይደለም፣ አስቦ ነው የሚናገር። ምን አለ? እግዚአብሔርም በለዓምን ከእነርሱ ጋር አትሂድ የተባረከ ነውና ህዝቡን አትረግምም አለ። ይሄ ህዝብ እኮ የተባረከ ህዝብ ነው፣ አትረግመውም እንዴ? አብርሃምን እኮ እግዚአብሔር promise የገባለት አለ፣ አነብላችኋለሁ። ከዛ በፊት ግን እዚሁ ቁጥር 12 እስከ 14 ያለው ላንብበው በዘኍልቍ 22 ላይ። እግዚአብሔርም በለዓምን ከእነርሱ ጋር አትሂድ የተባረከ ነውና ህዝቡን አትረግምም አለው። በለዓምም ሲነጋ ተነስቶ የባላቅ አለቆች ከእናንተ ጋር እሄድ ዘንድ እግዚአብሔር አልፈቀደምና ወደ ምድራችሁ ሂዱ አላቸው። የሞዓብም አለቆች ተነስተው ወደ ባላቅ መጡ። መጥተው በለዓም ከእኛ ጋር ይመጣ ዘንድ አልፈቀደም አሉ። ምክንያቱም እግዚአብሔር ከለከለ። ምን ብሎ? ይሄ ህዝብ አለ ከእነርሱ ጋር አትሂድ የተባረከ ነውና ህዝቡን አትረግምም አለ። አያችሁ በዘፍጥረት 12 ከቁጥር 1 እስከ 13 እግዚአብሔርም አብርሃምን አለው ከሀገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ፣ ታላቅ ህዝብ አደርግሃለሁ፣ እባርክህም አለሁ፣ ስምህን አከብረዋለሁ፣ ለበረከት ሁን፣ የሚባርኩህ እባርካለሁ፣ የሚረግሙህን እረግማለሁ፣ የምድር ነገዶች ሁሉ ባንተ ይባረካሉ። አያችሁ እግዚአብሔር ይህንን ቃል ኪዳን የገባለት የተባረከን ህዝብ የአብርሃምን ዘር። አብርሃም እኮ አሁን ሶሪያ በዛ በኡር ምድር አይደለም ያለው፣ ወጥቷል እኮ ከሀገሩ ከዘመዱ ከወገኑ ወጥቷል። አሁን እኮ አብርሃም የእግዚአብሔር ህዝብ ተብሎ። አንድ የምስራች ልንገራችሁ። እኛ ድሮ በዓለም እያለን ወደ ጌታ ሳንመጣ ልክ አብርሃም በኡር እንደነበረ በለዓም ቢረግመው ያ generational curse ይደርስበታል። አሁን ግን የተባረከ ነው፣ አትረግመውም ማለት ምክንያቱም ተባርኳላ። Generational curse በሱ ላይ አይሰራም። ኤፌሶን 1:3 ላይ ምን ይላል? በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። እኛም በክርስቶስ ኢየሱስ ተባርከናል። ስለዚህ የተባረከ ህዝብ ነው። ራሱ በለዓም ምን አለ በመጨረሻ? በያዕቆብ ላይ አስማት አይሰራም ማለት። አያችሁ፣ በያዕቆብ ላይ መተት፣ ሟርት፣ አስማት አይሰራም። ኢየሱስም ምን አለ? ቤተክርስቲያንን የገሃነም ደጆች አይችሏትም። ምክንያቱም የሰይጣን ኃይል resist ሊያደርጋት አይችልም። ምክንያቱም ኢየሱስ ክርስቶስ መሰረቷ ነው። የቤተክርስቲያን ራስ ክርስቶስ ነው። ስለዚህ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ብሏል። እርግጥ ነው ሊያሳድዳት መከራ ሊያመጣ ይችላል። ቢሆንም ግን ቤተክርስቲያንን ፈጽሞ ማጥፋት አይቻልም። የገሃነም ደጆች አይችሏትም ብሏል። ሟርተኞች፣ አስማተኞች፣ መተተኞች፣ ጠንቋዮች፣ ሞራ ገላጮች ቤተክርስቲያንን ሊቋቋማት አይችሉም። ከእሷ ጋር ያለው ኢየሱስ ነውና።
የክርስቶስ አካል ነች፣ የክርስቶስ body ነች። ስለዚህ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ እኛ በመንፈሳዊ ባርኮት ተባርከናል። አብርሃም በመንፈሳዊ ባርኮት ተባርኳል። በያዕቆብ ላይ አስማት፣ በያዕቆብ ላይ መተት ስለማይሰራ ከነዚህ ሰዎች ጋር እንዳትሄድ፣ እንዳትረግም። ምክንያቱም ይሄ ህዝብ የተባረከ ነው። አምላካዊ መልስ። የሚገርማችሁ ጠላት መቼም አይተኛም። ጠላት አይተኛም። እንደገና የሞዓብ ንጉስ ባላቅ ሌላ ደሞዝ፣ ሌላ ክብር አዘጋጅቶ ላከ። እንደዚህ ይላል። ከቁጥር 15 ጀምሮ እስከ 18 ያለውን አነባለሁ። በዛው በዘኍልቍ 22 ላይ ባላቅ ደግሞ ከፊተኛው የበዙና የከበሩ ሌሎች አለቆችን ሰደደ። አንደኛ ሰዎቹን ለወጣቸው፣ እንዳውም ባለማዕረግ ሰዎች አደረጋቸው። ወደ በለዓም መጥተው የሴፎር ልጅ ባላቅ ክብርህን እጅግ ታላቅ አደርገዋለሁ። አያችሁ፣ ባላቅ ምን አለው? የሶፌር ልጅ ባላቅ በለዓምን ክብርህን እጅግ አበዛዋለሁ። ምክንያቱም አሁን የተላኩ ሰዎች ደግሞ more ባለማዕረግ ናቸው። እንደገና ደግሞ ክብርህን አበዛዋለሁ አለ። የተናገርኸውን ሁሉ አደርግልሃለሁ። ምንም ነገር ተናገር፣ እኔ አደርግልሃለሁ። ንጉሱ ነው የሚልክበት። ወደ እኔ ትመጣ ዘንድ ምንም አይከልክልህ። እኔ ጋና ምንም ነገር አይከልክልህ። እኔ የሚያስፈልግህን ሁሉ እሰጥሃለሁ። እባክህ ና ይህንን ህዝብ እርገምልኝ ብሏል ብለው ነገሩት መልእክተኞቹ ናቸው። በለዓምም መልሶ የባላቅን ባሪያዎች ባላቅ በቤቱ የሞላውን ወርቅ ብር ቢሰጠኝ በትንሽ ወይም በትልቁ ቢሆን የአምላኬን የእግዚአብሔርን ቃል እተላለፍ ዘንድ አይቻለኝም አለ። አያችሁ፣ እኔ የእግዚአብሔርን ቃል የአምላኬን እተላለፍ ዘንድ አይቻለኝም የፈለገ ስጦታ ቢያመጣ አለ። ግን የሚገርማችሁ በአፉ ይበል እንጂ ይሄ ገንዘብ እያማለለው ነበር። ይሄ ክብር እያማለለው ነበር። በለዓም እግዚአብሔር no ብሎታል፣ አትሂድ ብሎታል። እግዚአብሔር ተናገረ። አንድ ጊዜ ነው የሚናገረው። እግዚአብሔር አንድ ጊዜ ተናገረ። እኔም ይሄን ብቻ ሰማሁ፣ ኃይል እግዚአብሔር ነው ተብሏል። እሱ ግን ይሄ አንድ የተናገረውን ልክ እንዲህ የበለጠ ክብር ይዘው በመጡ ጊዜ፣ የከበሩ ሰዎች በመጡ ጊዜ፣ የፈለግከውን እሰጥሃለሁ ባለው ጊዜ፣ አሁን ሲያማልለው ጊዜ ምን አለ? ቁጥር 19 ጀምሮ አነበዋለሁ። አሁንም እግዚአብሔር ደግሞ የሚነግረኝን አውቅ ዘንድ እባካችሁ ዛሬ ሌሊት ደግሞ በዚህ እደሩ አላቸው። አያችሁ፣ already እግዚአብሔር ተናግሮታል። እግዚአብሔር ሰው አይደለም ሐሳቡን ይለውጥ ዘንድ። እግዚአብሔር የተባረከ ነው ካለ የተባረከ ነው። እንደገና የእግዚአብሔርን ሐሳብ የዘላለም አጀንዳውን ለማስለወጥ እንደገና በእግዚአብሔር ፊት ቀረበ። ይሄ ማለት አሁን በክርስቶስ ኢየሱስ የተዋጀችን ቤተክርስቲያን፣ በክርስቶስ ደም የተዋጀችን፣ እግዚአብሔር በመንፈሱ ያተማቸውን ሰዎች መጥቶ ልርገም እንደማለት ነው። Already በክርስቶስ ኢየሱስ በሰማይ በረከት የተባረክን ህዝቦች ነን። እስራኤልም እንደዛች ነው። ስለዚህ የተባረከን ህዝብ አትረግምም ብሎታል። አሁን ደግሞ የበለጠ መጥተው በሀብት ሲያማልሉት እኔ እንግዲህ አንዴ ነግሬሃለሁ፣ አይሆንም ብዬሃለሁ፣ ይሄ ህዝብ የተባረከ ነው ብዬሃለሁ፣ በዚህ እደሩ፣ እንደገና እግዚአብሔርን ልጠይቅ አለ። ቁጥር 20 ላይ እግዚአብሔርም ወደ በለዓም በሌሊት መጥቶ ሰዎቹ ይጠሩ ዘንድ መጥተው እንደሆነ ተነሳ፣ ከእነርሱ ጋር ሂድ፣ ነገር ግን የምነግርህን ቃል ብቻ ታደርጋለህ። እግዚአብሔር በለዓምን ደግሞ መጥቶ ሲጠይቀው ሐሳቡ እንግዲህ አሁንም ይሄ ሰው ልቡ እንዳልቆረጠለት አወቀ። Okay አለ እግዚአብሔር፣ አሁንም የበለጠ ስጦታ ስለመጣልህ፣ የበለጠ ሀብት ስለመጣልህ ይህንን ህዝብ ልትረግም ነው። Okay አብረሃቸው ሂድ አለ። አብረሃቸው ሂድ፣ ግን እኔ የምነግርህን ብቻ ነው የምትናገረው። ምክንያቱም ምኞቱን ሊከለክለው አልቻለም። ይሄንን ብር ጎምጅቷል፣ ይሄንን ሀብት ጎምጅቷል። በአፉ ይበል እንጂ ልቡን እግዚአብሔር አነበበው፣ ልቡን አየውና okay ሂድ ሂድ፣ ግን የምነግርህን ብቻ ነው የምትናገረው። እግዚአብሔር no ካለ ለምን ድጋሚ ጸሎት አስፈለገ? የበለዓም ጸሎት ምንድን ነው የሚያስተምረን? የእግዚአብሔርን የዘላለም አጀንዳ በንዝነዛ ለማስለወጥ መሞከር ማለት ነው። እግዚአብሔር የባረከውን ህዝብ እግዚአብሔር አንዴ ባርኮታል። አብርሃምን ባርካለሁ ዘርህን ብሎታል፣ ባርኮታል። እንደገና በለዓም መጥቶ ለሱ ሟርት ገንዘብ ሲል፣ ለሱ ለጊዜያዊ need ሲል፣ ለጊዜያዊ ክብር ሲል ይሄንን የተባረከን ቅዱስ ህዝብ የእግዚአብሔር ህዝብን ልርገም ማለት በእግዚአብሔር ፊት ቀርቦ ምን ማለት? እግዚአብሔርን እኮ ወዳጆችህን ልርገም እንደማለት። እግዚአብሔር እንደ የኔን ወዳጆች የኔን ህዝብ እኔ ዋጋ ከፍዬ ከ nation ሁሉ የለየሁትን ህዝብ የአብርሃምን ዘር ልርገም ነው የምትለኝ? አንዴ እኮ ነገርኩ፣ በቃ አትሂድ፣ ይሄ ህዝብ የተባረከ ህዝብ ነው ብዬሃለሁ። በለዓም አሰማም ወይ አላለውም እግዚአብሔር። Okay ሂድ ግን አለው እኔ የምነግርህን ብቻ ተናገር አለው። የበለዓም ጸሎት እኔ ልባረክ፣ እኔ ልጥገብ፣ እኔ ልክበር፣ ሌሎች ይለቁ ነው፣ ሌሎች ይረገሙ ነው። እኔ ልባረክ፣ ሌሎቹ ይረገሙ። ይሄ አይነት ጸሎት ነው። ያውም ደግሞ እኮ የእግዚአብሔርን ህዝብ ነው። ያውም እኮ የተዋጀን ህዝብ ነው። ያውም እኮ የአብርሃምን ዘር እኮ ነው። ልርገመው ፍቀድልኝ እኮ ነው በሌላ ቋንቋ። እንደ ይሄ ህዝብ የተባረከ ነው፣ አትረግመው። ይሄ ህዝብ እኮ የኔ ህዝብ ነው። ይሄ ህዝብ እኮ የአብርሃም ዘር ነው። ይሄ ህዝብ እኮ ለእኔ ለርስቴ የለየሁት ህዝብ ነው።
ይሄ ህዝብ እኮ ስሜ የተጠራበት ህዝብ ነው። ይሄ ህዝብ እኮ ነገ ክርስቶስ ኢየሱስ የሚመጣበት ህዝብ ነው። አይገባህም ወይ በለዓም ነው። ዳሩ የዚህ ዓለም ገዢ ዲያብሎስ አሳውሮታል። እንዴት ይገባዋል? ስለዚህ አትረግመውም አለ። ነገር ግን በለዓም ደግሞ ጸሎት ማቅረቡ ይሄ ምንድነው? Still ይከጅላል ማለት ነው። Still እያማለሉት ነው ማለት ነው። በዚህ በሚሰጠው position በሚሰጠው ገንዘብ እየማለለ አሁንም ድጋሚ ቀረበ። ይሄ እንግዲህ በለዓም አንደኛው የጸለየው ጸሎት በህይወቱ ዘመን ሲኖር ባለጸጋ ለመሆን፣ ሀብታም ለመሆን፣ ለመክበር ሲል የእስራኤልን ህዝብ ልርገም ወይ ብሎ በእግዚአብሔር ፊት የቀረበው ጸሎት። እግዚአብሔር የማይሰማው ጸሎት አለ። እግዚአብሔር የማይቀበለው ጸሎት አለ። እግዚአብሔር ሊመልሰው የማይፈልግ ግን የዘላለምን አጀንዳውን ለማስለወጥ አንዳንዴ ሰዎች ሲነዘንዙ እግዚአብሔር ለፈቃዳቸው ይሰጣል፣ ግን ያስተምራል። በለዓም ሂድ አለው፣ ሂድ አለው፣ ሂድ አለው ማለት ግን ይረግማል ማለት አይደለም። ግን consequence አለው። አያችሁ፣ እግዚአብሔር no ካለ no ነው። የእግዚአብሔር ፈቃድ ምን እንደሆነ ካወቅን በኋላ የእግዚአብሔርን ሐሳብ ማናስለውጣቸውን ነገሮች ለጌታ መተው ነው። ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን ማለት ነው። ስለዚህ በለዓም ግን እምቢ ብሎ ሲጸልይ ነው የምናየው። ሁለተኛው ጸሎት ጋር እንሄዳለን። ያ እንግዲህ በህይወት ዘመኑ ለመክበር ሲል ሌላውን ረግሞ፣ ሌላውን አዋርዶ፣ ሌላውን እንዳይሳካለት አድርጎ እሱ ስኬታማ ልሁን ብሎ የሚጸልየው ጸሎት ነው። ሁለተኛው ጸሎቱ ግን ስለ ሞቱ ነው። ስለ ሞቱ የጸለየው ጸሎት። ይሄ በህይወት ዘመን ስላለው ጸሎት ሄጄ ልርገም፣ በሞቱ ላይ ደግሞ ስላለው ጸሎት የጸለየው ነው። ምን ብሎ ነው በለዓም የጻድቁን ሰው ሞት መሞትን እንደተመኘ እናያለን። በለዓም የጻድቁን ሰው ሞት መመኘቱ ያንን አይነት ሞት ልሙት፣ እኔስ የጻድቁን ሰው ሞት ልሙት ብሎ በእግዚአብሔር ፊት ቀርቦ ሲጸልይ እናያለን። መቼም የጻድቅ ሰው ጸሎት የጻድቁን ሰው ሞት ለመመኘቱ ምንም ጥፋት የለውም። እውነተኛ ጸሎት ነው የጸለየው። ማለት ሞቴ እንደ ጻድቅ ይሁን ማለቱ፣ የጻድቁን ሰው ሞት ልሙት ማለቱ ይሄ ምንም የከፋ ነገር የለውም። የሞት እውነትን አምኖ ተቀብሏል ማለት ነው። ምክንያቱም ነገ ጻድቅ ሰው ወዴት እንደሚሄድ፣ ኃጢአተኛ ሰው ወዴት እንደሚሄድ አውቋል ማለት ነው። የጻድቁን ሰው ሞት ልሙት ብሎ መጸለዩ ጻድቅ ሰው ወዴት እንደሚሄድ፣ ኃጢአተኛ ደግሞ ወዴት እንደሚሄድ ጠንቅቆ አውቋል ማለት ነው። መዝሙር 90 ቁጥር 10 ላይ እንዲህ ይላል፣ የዘመኖቻችን እድሜ 70 ዓመት ቢበረታም 80 ዓመት ነው፣ ቢበዛ ግን ድካም መከራ ነው፣ ከኛ ቶሎ ያልፋልና እኛም እንገሰጻለን። ስለዚህ የሰው የዘመኑ እድሜ 70 ዓመት ቢበረታም 80 ዓመት ነው ይላል። ቢበዛ ግን ድካም ነው ይላል። ከኛም ቶሎ ያልፋል ዘመኑና እኛም እንገሰጻለን ማለት እንሞታለን ማለት። በለዓም ይሄ ገብቶት ይሄ እውነተኛ ጸሎት ነው ማለት ሞቱን ማወቁ ጥቂት ዓመት እንደሚኖር አንድ ቀን ግን ከዚህ ምድር እንደሚሄድ ገብቶታል እና ስለ ሞት ያለው እውነትን አውቆ መጸለዩ ጥሩ ነው። ዛሬ ሰዎች መሞትን ያውቃሉ፣ ግን ነገ ሞተው የት እንደሚሄዱ አያውቁ። ዛሬ ሰዎች ስለ ሞት ያውቃሉ፣ ጥሩ ግንዛቤ አላቸው። ሰዎችንም ይቀብራሉ፣ ራሳቸውም ደግሞ ነገ እንደሚሞቱ ያውቃሉ። ግን ከሞት በኋላ ስላለው ህይወት አያውቁም። በለዓም ግን ይሄ ገብቶታል። ስለዚህ የጻድቁን ሰው ሞት ልሙት ማለቱ እሱ ጥሩ ጥያቄ ነው። ሌላው በእውቀት ላይ የተመሰረተ ነው የበለዓም ጸሎት። እዚህ ጋር የጻድቁን ሰው ሞት መመኘቱ እሱ በእውቀት ላይ የተመሰረተ ጸሎት ነው። እንደዚህ ይላል ዕብራውያን 9:27፣ ለሰዎች አንድ ጊዜ ሞት ከእርሱም በኋላ ፍርድ እንደተመደበባቸው ይላል። ለሰዎች አንድ ጊዜ መሞት ከእርሱም በኋላ ፍርድ እንደተመደበባቸው ይላል። ለሰዎች አንድ ጊዜ ነው እንግዲህ መሞት፣ ከሞት በኋላ ግን ፍርድ አለ። ከፍርድ በኋላ ደግሞ የዘላለም ሞት የሚባል አለ። በለዓም አስቀድሞ ሞቱ እንደ ጻድቅ እንዲሆንለት የተመኘው የጸለየው ለዚህ ነው። አያችሁ፣ ጸሎቱ የጻድቅን ሰው ሞት መሞትን እየተመኘ ነው። በህይወት ዘመኑ እያሟረተም እየደገመም ኃጢአትም እየሰራም ቢሆን ብቻ ሌሎቹንም ገድሎ ሌሎቹ እንዳይሳካላቸው አድርጎ እሱ ባለጸጋ ለመሆን የለመነው ጸሎት ነው። ሌላውን ረግሜ ሞዓብ ንጉስ የላከልኝን ሀብት ልውረስ ነው። ሲሞት ግን እንደ ጻድቅ መሞት ነው የፈለገው። የበለዓም ጸሎት ትንሽ ደንገርገር የሚያደርገው ምንድነው? የጻድቅ ሰው ኑሮ በምድር ላይ መኖር አልፈልግም፣ የጻድቅ ሰው ሞትን ግን እፈልገዋለሁ። እህስ በምድር ላይ ግን ስኖር በሟርት፣ በአስማት፣ በድግምት፣ በመተት ሌላውን እንዳይሳካለት እያደረኩ የዚህን ዓለም ገዢ ዲያብሎስን ሐሳብ እያገለገልኩ ልኑር በምድር ላይ፣ ግን ምረግመውን ልርገም፣ ማሟርተውን ላሟርት፣ ነገር ግን ስሞት ግን የጻድቅ ሰው ሞት ልሙት የሚል አይገርማችሁ? ለምንድን ነው የጻድቅ ሰው ሞትን ከመፈለግ ይልቅ የጻድቅ ሰው ኑሮን ለምን አይፈልግ? በምድር ላይ ጻድቅ የሚኖረው ኑሮ ቢኖር እኮ የጻድቅ ሞት ይሞታል። ኑሮን አይፈልገውም። ኑሮ ከሰይጣን ጋር ነው። ኑሮ ከመተት ጋር ነው። ኑሮ ከሟርት ጋር ነው። ኑሮ ከአስማት ጋር ነው። ግን በሞት ጊዜ ግን ከፍርድ ለማምለጥ፣ በምድር ላይ ስላደረገው ነገር እንዳይፈረድበት ለማምለጥ ሞቱን ግን ከጻድቅ ጋር ሊያደርግ ይፈልጋል። ይሄ ነው የበለዓም ጸሎት። ዕብራውያን 9 እንግዲህ 27 ለሰዎች አንድ ጊዜ ሞት፣ ከእርሱ በኋላ ግን ፍርድ እንደተመደበባቸው ከፍርዷ ለማምለጥ የጻድቅ ሰው ሞት ልሙት ይላል። ሌላው በማቴዎስ 10:28 ላይ ስጋን የሚገሉትን ነፍስን ግን መግደል የማይችሉትን አትፍሩ። ስጋን የሚገለውን ነፍስን መግደል የማይችለውን አትፍሩ። ይልቅስ ነፍስንም ስጋንም በገሃነመ እሳት ሊያጠፋ የሚችለውን ፍሩ። ማንን? እግዚአብሔር። እግዚአብሔር ነፍስንም ስጋንም በገሃነመ እሳት ይጥላል። ምክንያቱም ሰዎች በክርስቶስ ኢየሱስ ካላመኑ የዘላለም ፍርድ አለባቸው። እሱን ፍሩ። ይሄ ስጋን የሚገሉትን ስጋን የሚያጠፉትን እሱን አትፍሩ። ይልቁኑ ነፍስንም መንፈስንም ስጋንም በገሃነመ እሳት የሚጥለውን እግዚአብሔርን ፍሩ። በለዓም ይሄ የገባው ነው። ስለዚህ ነው የጻድቅ ሰው ሞት ልሙት የሚለው። እህስ በምድር ላይ ግን የጻድቅ ሰው ኑሮ ልኑር ብሎ አይጸልይም። የጻድቅ ሰው ኑሮ እንኑር ወይስ የጻድቅ ሞት እንሙት? መጀመሪያው ኑሮ ነው የሚቀድመው። ጳውሎስ እኮ ከኖረ በኋላ ነው ቢሆንልኝ ሞቱን እንኳን እመስል ዘንድ አለ። ኢየሱስን እኔ እንደምመስል እኔ ምሰሉ አለ። በመጀመሪያ በኑሮ ክርስቶስን መስሏል። ከዛ በኋላ ነው ቢሆንልኝ ሞቱን እንኳን እመስል ዘንድ። የጻድቁን የኢየሱስን ሞት ለመምሰል ጳውሎስ ተመኝቷል። ግን ኑሮ ኖሮ ነው፣ ክርስቶስ እንደመሰለ ነው። ጳውሎስ ብቻ አይደለም፣ ሰይጣን ራሱ ጳውሎስን አውቀዋለሁ ኢየሱስን አውቀዋለሁ ብሏል። ኑሮውን የፈለጉትን ሰዎች እየኖሩ ሞቱ ላይ ግን ከፍርድ ለማምለጥ ከእግዚአብሔር ቁጣ ለማምለጥ ሰዎች ሞቱን የጻድቅን ሰው ሞት ይመኛሉ። የሚገርመው ግን በኑሯቸው ግን ሰይጣንን ሲያከብሩ ነው፣ ለሰይጣን ሲያገለግሉ ነው። በሞታቸው ጊዜ ግን እግዚአብሔር ሆይ እባክህ ያንተን የጻድቁን ሞት ልሙት። ይሄ ነው የበለዓም ጸሎት። ከእንደዚህ አይነት ጸሎት እግዚአብሔር ይጠብቀን። ከሆነልን አይቀር የጻድቁን ሰው ኑሮ ልኑር ብለን መጸለይ ነው ያለብን። መቼም ሰው ሲባል በማንኛውም ደረጃ ያለ ሰው የጻድቅን ሞት መሞት ይፈልጋል። ራእይ ምዕራፍ 14 ቁጥር 13 እንደዚህ ይላል። ራእይ ምዕራፍ 14 ቁጥር 13 ከሰማይ ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው፣ መንፈስ አዎ ከድካማቸው ያርፉ ዘንድ ስራቸውም ይከተላቸዋል ይላል ብለህ ጻፍ የሚል ድምጽ ሰማሁ ይላል። ከሰማይ ይላል ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው። በጌታ የሞቱ፣ በጌታ ያንቀላፉ፣ በጌታ የሚሞቱ ብፁዓን ናቸው፣ የተባረኩ ናቸው፣ blessed ናቸው ማለት። ብጽዕና ማለት blessing ማለት። ስለዚህ በጌታ መሞት ወገኖች blessing ነው። በክርስቶስ ኢየሱስ ውስጥ ሆኖ መሞት blessing ነው። ምክንያቱም ብጽዕና ነው። በለዓም ይሄንን ሞት ነው የተመኘው። ማንን አገልግሎ? በሕይወት ዘመኑ ግን የጻድቅን ሰው ኑሮ ሳይኖር የዚህን ዓለም ገዢ ዲያብሎስን ሐሳብ አገልግሎ የሱ ስራ መሟረት ነው፣ መተት ነው፣ አስማት ነው፣ ጥንቆላ ነው፣ ሞራ ገላጭነት ነው፣ የሰይጣን ስራ ነው። እሱን ሲያደርግ ብሎ እሱን በማድረግ ደግሞ ስኬታማ ሆኖ ነገር ግን ሞቱ ላይ ግን የጻድቅ ሰው ሞት መመኘት። ይሄ ነው የበለዓም ጸሎት። እንግዲህ ወዲህ በጌታ የሚሞቱ ብፁዓን ናቸው ይላል። ወገኖቼ በጌታ ያንቀላፉ ብፁዓን ናቸው። በጌታ የሞቱ ብፁዓን ናቸው። ጌታ ሲመጣ ከሞት ይነሳሉ። ኢየሱስ ክርስቶስ ከሙታን እንደተነሳ ካመንን እንዲሁ እኛም ከሞት እንነሳለን። ብጽዕና ነው፣ መባረክ ነው። ሞተን አንቀርም ለዘላለም። ሞት የሚባለው ለዘላለም በገሃነመ እሳት ከሰይጣን ጋር መጣል ነው። እሱ ነው ሞት። እሱ ነው ሁለተኛው ሞት። እሱ ነው የሚያስፈራው ሞት። በለዓም ከዚህ ለመትረፍ የጻድቁን ምን ሲሰራ ከርም ሲያሟርት ውሎ ትዝ ይላችኋል። በሉቃስ 16 ከ19 እስከ 31 የጻድቅ ሰው ሞትን የተመኘ ወይም ደግሞ የቀና በጻድቅ ሰው ሞት የተመኘና የቀና ሰው ነበር። ሉቃስ 16 ቁጥር 19 እስከ 31 እንደዚህ ይላል። ቀይ ልብስና ቀጭን የተልባ እግር የለበሰ ባለጠጋ ሰው ነበር። ዕለት ዕለት እየተመቸው በደስታ ይኖር ነበር። የት? በምድር ላይ ባለጸጋ። አልዓዛር የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። በዛው አንጻር ደግሞ አልዓዛር የሚባል በቁስል ተመትቶ በዚህ የሀብታም ሰው ደጅ ተኝቶ ነበር ይላል። ቁጥር 21 ላይ ባለጠጋውም ማዕድ ከሚወድቅ ፍርፋሪ ሊጠግብ ይመኝ ነበር። ማን? ይሄ አልዓዛር የተባለው ከባለጠጋው ፍርፋሪ ይመኝ ነበር ሊበላ። ውሾች እንኳን መጥተው ቁስሉን ይልሱ ነበር ይላል። የዚህ የአልዓዛርን ቁስል እነዚህ ውሾች እየመጡ ይልሱበት ነበር ይላል። ድሃው ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት ይላል። ይሄ ድሃ በሞተ ጊዜ በገነት በአብርሃም እቅፍ ይዘውት ሄዱ እና በሲኦል ድሮ በብሉይ ኪዳን ያው ሲኦል ሁለት ክፍል ነበራት። አንደኛው የአብርሃም እቅፍ ነው።
አንደኛው ደግሞ ኃጢአተኞች የሚጣሉበት ነው። ባለጠጋው ደግሞ ሞተ። ከድሃው ቀጥሎ ደግሞ ባለጠጋው ሞተ፣ ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ። እንግዲህ ሲኦል ሁለት ክፍል ነበረው ኢየሱስ ክርስቶስ ከሞት ከመነሳቱ በፊት። አሁን ግን ሲኦል ሆዷን አሰፋች ይላል የእግዚአብሔር ቃል። ሲኦል አንድ ሆኗል፣ ኃጢአተኞች የሚጣሉበት። አሁን ግን ዛሬ ከኔ ጋር በገነት ነህ ስላለ ኢየሱስ ክርስቶስን ያመኑ ሁሉ ኢየሱስ ክርስቶስ ከሞት በተነሳ ጊዜ ወደ ገነት ወስዷቸዋል። በሲኦል ውስጥ የአብርሃም እቅፍ ውስጥ የነበሩትን፣ ሌሎቹ ግን እዛው በሲኦል ነው ያሉት። ስለዚህ ይሄ ሀብታም ሰው ወደ አብርሃም በሩቅ ተመለከተ። ምክንያቱም በሲኦል ስቃይ ስለበዛበት በሲኦል በስቃይ ሳለ ይላል፣ በስቃይ ውስጥ ገባ። ማን? ይሄ ሀብታም ሰው በምቾት የነበረ እና ከዛ በኋላ አብርሃምን በሩቅ አየና አልዓዛርንም በእቅፉ አብርሃምንም አልዓዛርም በአብርሃም እቅፍ ተመለከታቸው። እርሱም እየጮኸ ማን? ይሄ ሀብታም ሰው አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ መላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። አያችሁ የጻድቅ ሰው ሞትና የኃጢአተኛ ሞት ልዩነቱ በለዓም ይሄ ገብቶታል። በምድር ላይ ያለው ሀብት ያማለው እንጂ በምድር ላይ ያለው ክብር ያማለው እንጂ ነገ ፍርድ እንዳለ አውቋል። ይሄ ሀብታምም አሁን ትላንት ሲበላ ሲዝናና የነበረ ለአልዓዛር በአብርሃም እቅፍ ሳለ አሁን ተንገበገብ፣ ውሃ ጥም አንገበገበኝ፣ እባክህ እባክህ አልዓዛርን ላክልኝ ብሎ አብርሃምን ነገረው፣ ለመነው። አብርሃምም ብሎ መለሰለት፣ ኢየሱስ ነው ይሄንን የሚያስተምረው። ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ፣ እሱ ተርቦ ቆስሎ ሲሰቃይ ውሾች ቁስሉን ሲበሉት ክፉን ሁሉ ተቀበለ። አንተ ደግሞ ደልቶህ ኖርክ፣ መልካሙን ተቀበልክ። አሁን ግን እርሱ በዚህ ይጽናና። በማን? በአብርሃም እቅፍ ውስጥ አንተ ትሰቃያለህ። ከዚህም ሁሉ ጋር ከዚህ ወደ እናንተ ሊያልፍ የሚፈልጉ እንዳይችሉ ወዲያውም ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ ታላቅ ገደል ተደርጓል። ስለዚህ በዚህና በእናንተ መካከል ትልቅ ገደል አለ። አብርሃም አልዓዛር ወደ አንተ መምጣት አይችልም፣ አንተም ወደ እኛ መምጣት አትችልም። እርሱም እንኪያስ አባት ሆይ ወደ አባቴ ቤት እንድትሰደው ለምናለሁ። እሺ እኛ ጋር ካልቻለ አልዓዛርን ወደ አባቶቼ ቤት ላከው። አምስት ወንድሞች አሉኝ፣ እነርሱም ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለው። አብርሃምም ግን ሙሴና ነቢያት አሏቸው፣ እነርሱን ይስሙ አለው። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ሙሴና ነቢያትንም የማይሰሙ ከሆነ ከሙታን እንኳን አንድ ቢነሳ አያምኑም አለ። ስለዚህ አንተም ስቃይን ተቀበል፣ አልዓዛርም ይጽናና። ምክንያቱም በምድር ዘመንህ የፈለከውን ስታደርግ ኖረሃል። አያችሁ በለዓም በምድር ዘመኑ እንደዚህ ሀብታም ሰው የፈለገውን ሲያደርግ ኖሮ ልክ ግን በሞቱ ጊዜ ግን እንደዚህ ሀብታም ሰው እንዳይሰቃይ የጻድቁን ሰው ሞት ልሙት፣ በምድር ላይ ግን የአጋንንት የጥንቆላ የመተት ስራ እየሰራ ሞቱ ግን ምን እንዲሆንለት ይፈልጋል? የጻድቅ ሰው ሞት። አንድ ሰው እንግዲህ ይሄን ነገር ሲያስብ በመጀመሪያ ማሰብ ያለበት የጻድቅ ሰው ኑሮ ልኑር እንጂ ሞት ልሙት ብሎ አይደለም መመኘት ያለበት። ኑሮውን ከኖሮ ሞቱን የፈለገውን ኖሮ ግን መንግስተ ሰማያት እገባለሁ ብሎ ማሰብ ሞኝነት ነው። ሌላው ይሄ በለዓም አንድ ሰው ሊኖረው ስለሚችለው በጣም አስፈላጊ ስጋት ገልጧል። ምክንያቱም ትልቅ ስጋት አለ። ይሄ ስጋት ስላለው ነው የጻድቅ ሰው ሞት ልሙት ያለው። ልንሰጋ ይገባል። በክርስቶስ ኢየሱስ ያልሆነ ሰው ሊሰጋ ይገባል፣ ሊፈራ ይገባል፣ ሊደነግጥ ይገባል። ነገ ከሞት በኋላ ምን እንደሚገጥመው ማወቅ አለበት። ብዙ ጊዜ ብዙ ነገሮች እንጠይቃለን። አንዳንድ ሰዎች በጣም አስፈላጊ ያልሆነ ነገር ይጠይቃሉ። ይገርማችሁ ይሄ ሰው ግን በጣም አስፈላጊ ነገር ነው የጠየቀው። ችግሩ ግን ምንድነው? የጻድቁን ሰው ህይወት ልኑረው ብሎ አለመጠየቁ እንጂ የጻድቅ ሰው ሞትን ስጋቱ ነው። አያችሁ፣ ነገ በዚህ መተት ስራዬ፣ በዚህ ጥንቆላ ስራዬ፣ በዚህ ሟርት ስራዬ የት ነው መግቢያዬ ብሎ ፈርቷል፣ ሰግቷል። ስለሰጋም ነው ይህን ጸሎት የጸለየው። ዮሐንስ ወንጌል ምዕራፍ 8 ቁጥር 21 ላይ ኢየሱስ ደግሞ እኔ እሄዳለሁ፣ ትፈልጉኛላችሁ፣ በኃጢአታችሁም ትሞታላችሁ፣ እኔ ወደምሄድበት እናንተ ልትመጡ አትችሉም አላቸው። ፈሪሳውያን እኔ ይብላኝ ለእናንተ ከዚህ ምድር እሄዳለሁ፣ ትፈልጉኛላችሁ፣ አታገኙኝም። ምክንያቱም ትፈልጉኛላችሁ፣ በኃጢአታችሁም ትሞታላችሁ። እናንተ ንስሐ መግባት አልፈለጋችሁም፣ አመጻችሁን መቀጠል ነው የፈለጋችሁ። የሰው ልጅ የጠፉትን ሊያድን መጣ፣ እናንተ ግን እምቢ አላችሁ። ስለዚህ በኃጢአታችሁ ትሞታላችሁ። እኔ ወደምሄድበት እናንተ ልትመጡ አትችሉም አለ። እኔ ከሰማይ ነው የመጣሁት፣ ወደ ሰማይ ሄዳለሁ። እናንተ ግን በኃጢአታችሁ ትሞታላችሁ፣ እኔ ወደምሄድበት አትሄዱም። መስቀል ላይ የሞተው ሰው ዛሬ ከኔ ጋር በገነት ነህ ያለው ኢየሱስ ክርስቶስ ለምንድን ጌታ በሚሄድበት ለምንድን ነው የሄደው? ንስሐ ስለገባ ነው፣ ስለታረቀ ነው። ኃጢአተኛ ሰው ኢየሱስ ወዳለበት አይሄድም። ኢየሱስ ክርስቶስ እኮ ሲመጣ የጻድቃን ሞት እኮ ብጽዕና ነው እኮ የሚለው ለምንድን ነው? ኢየሱስ ሲመጣ እሱ ወዳለበት ስለምንሄድ ነው። እሱ ወደሚኖርበት ስለምንሄድ ነው። በተረፈ ግን በለዓም ይሄ ስጋት አለው። ለዚህ ነው የጻድቅ ሰው ሞት ልሙት አለ። ግን የጻድቅ ሰው ኑሮውን ግን መኖር አይፈልግም። ማርቆስ 8 ከ36 እስከ 37 ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ሰው ስለ ነፍሱ ቤዛ ምን ይሰጣል? አያችሁ፣ ለምን ዓለምን ሁሉ አናተርፍም? ነገር ግን ነፍስ ከጎደለ ምን ይጠቅማል? ይሄው ይሄ አልዓዛር ሀብታሙ ሞቱ። ያ ግን ዓለምን ሁሉ የሚያተርፍ ሀብት እያለው ሞተ። ምን ለነፍሱ ምን ቤዛ ሰጠ? ያ ግን አልዓዛር በአብርሃም እቅፍ ገባ። ይሄ ግን ወደ እሳት ወደሚንገበገብበት ቦታ ገባ። በለዓም ይሄ አስግቶታል፣ ይሄ ፈርቷል። ግን ደግሞ እዚህ ጋር ደግሞ የሚያማልለው ሀብት አለ፣ የሚያታልለው የሚፈልገው አለ። አስማቱን፣ ሟርቱን፣ ጥንቆላውን፣ እግዚአብሔር የሚጠላውን ነገር መጥላት አልፈለገም። እንዳውም ልርገም ይላል፣ ያውም የእግዚአብሔርን እንዲህ የረገመ መንግስተ ሰማያት ደግሞ ሊገባ ይፈልጋል። የበለዓም ጸሎቱ እንግዳ ነው። እሱን ተናግሬ ጨርሳለሁ። እንግዳ ያደረገው ምንድን ነው? ምኞት ነበረው፣ ግን ፈቃድ አልነበረው። He had the wish but not the will። አያችሁ፣ ምኞት አለው፣ ፈቃድ ግን የለም። እየተመኘ ነው። የት በለዓም መንግስተ ሰማያት የጻድቅ ሰው ሞትን ለመሞት ይመኘዋል። ፈቃዱ ግን ሰይጣንን ነው የሚያገለግል። ወገኖቼ ምኞት ብቻ በቂ አይደለም፣ ፈቃድንም መስጠት ያስፈልጋል። Commitment life ያስፈልጋል። ጌታን መከተል ያስፈልጋል። ዓለምን፣ ሰይጣንን፣ አጋንንትን deny ማድረግ መካድ ይጠይቃል ክርስትና። ሌላው ፍላጎት ነበረው፣ ግን ቁርጥ ውሳኔ አልነበረው። He had the desire but not the determination። ይሄ በለዓም desire አለው፣ ይፈልጋል፣ ጉጉት አለው፣ ፍላጎት አለው፣ ግን ቆራጥ የሆነ ውሳኔ የለውም፣ አይወስንም። እንደውም የሟርት ገንዘብ ሲያመጡለት እንደገና እግዚአብሔር ጋር ሊጸልይ ፈለገ። እንደገና እግዚአብሔር ጋር ቀረበ። እንዴ ይሄ ነገር እኮ እግዚአብሔር ከልክሎኛል፣ በቃ የተባረከ ህዝብ ነው፣ አትረግምም ብሎኛል። እናንተ ሰዎች ውጡልኝ፣ እኔ ከእግዚአብሔር ጋር አታጣሉኝ፣ በቃ እግዚአብሔር no ብሎኛል ብሎ መወሰን ይችል ነበር። የጻድቅ ሰው ሞት ይፈልጋል፣ የጻድቅ ሰው ኑሮ ግን አይፈልግም። ስለዚህ determination የለውም። ከዚህ የተነሳ አንድ ጊዜ ጌታ ኢየሱስ ጋር አንድ ሰው መጣ። ማቴዎስ 19 ከ16 እስከ 26 አንብቡት። እኔ ግን ቁጥር 21 እና 22 አነበዋለሁ። ኢየሱስም ፍጹም ልትሆን ብትወድ ሂድ፣ ያለህን ሸጠህ ለድሆች ስጥ፣ መዝገብን በሰማይ ታገኛለህ፣ መጥተህም ተከተለኝ። ጎበዙም ይህንን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ። አያችሁ፣ ይሄ ጎበዝ የዘላለም ሕይወት አገኝ ዘንድ ምን ላድርግ ብሎ መጣ። Desire አለው፣ ይጓጓል፣ ይፈልጋል፣ ግን determination የለውም። ያለህን ሸጠህ ተከተለኝ ሲለው ቁርጥ የሆነ ውሳኔ ስላላደረገ ብዙ ንብረት ነበረውና ወደ ንብረቱ ሄደ። ከፈጣሪ ይልቅ የተፈጠረውን ነገር ፈለገ። አያችሁ፣ without determination። ወገኖች ጌታን መከተል ዋጋ ያስከፍላል፣ ውሳኔን ይጠይቃል። ጌታን ለመከተል የውሳኔ ሰዎች መሆን አለብን። መካድ የሚገባንን በለዓም መተቱን ሟርቱን መጣል አለበት። ጌታ ጋር እንግዲህ የጻድቅ ሰው ሞት ለመመኘት ከፈለገ የጻድቅ ሰው ኑሮን መኖር ይጠይቅ። የሚገርማችሁ በለዓም በመንግስተ ሰማያት ቅዱስ ሆኖ ለመገኘት ይፈልጋል። የጻድቅ ሰው መሞት ማለት እኮ ጻድቃኖች እኮ በክርስቶስ የተዋጁ የዳኑ ቅዱሳን ማለት ናቸው። እና አብርሃም ቅዱስ ናቸው። የሚገርማችሁ እሱ ግን በምድር ላይ እርኩሰት ሲያደርግ መኖር ይፈልጋል። አጋንንት ማምለክ፣ ሟርት ማለት መተት፣ አስማት፣ ይሄ ሁሉ ሞራ ገላጭነት፣ ይሄ ስራው እኮ እርኩሰት ነው። እግዚአብሔር የሚጸየፈው እስራኤሎችን እኮ ከአገራቸው ነቅሎ ይሄንን ስላደረጉ እኮ ነው በስደት ምድር ለ70 ዓመት ባቢሎን የጣላቸው። አሦራውያን መጥተው ሰሜኑን ሁሉ የገሊላን ሰዎች የሰማርያን ሰዎች ሁሉ ምርኮ አድርገው የወሰዷቸው እኮ ጣዖት ስላመለኩ ነው። አጋንንት ሟርት ልጆቻቸውን በእሳት ስላሳለፉ ነው። በለዓም ይሄን እያደረገ ቅዱስ የሆነ ደግሞ መንግስተ ሰማያት ላይ ገብቶ ደግሞ ሊኖር ይፈልጋል። ሞቴን እንደዛ አድርግልኝ ይላል። የጻድቅ ደሞዝ ይፈልጋል። አያችሁ፣ ጻድቅ የሚያገኘውን ደሞዝ አያችሁ። በመንግስተ ሰማያት እንግዲህ እግዚአብሔር የጻድቃን ሞት blessing ነው፣ reward አላቸው። እሱም ያንን ይፈልጋል፣ የጻድቁን ደሞዝ ይፈልጋል። ግን የአመፅን ደሞዝ እየወደደ ነው። በሁለተኛ ጴጥሮስ ምዕራፍ 2:15 ላይ ቅንን መንገድ ትተው ተሳሳቱ፣ የባሶርን ልጅ የበለዓምን መንገድ ተከተሉ፣ እርሱ የአመፅን ደሞዝ ወደደ። አያችሁ፣ የአመፅ ደሞዝ እየወደደ እንደገና ደግሞ በሰማይ ከቅዱሳን ጋር የጻድቅ ሞት ሞቶ ሊባረክና reward እንዲሰጠው ይፈልጋል። በሰማይ ሀብት ለማግኘት ጸለየ። ምክንያቱም የጻድቅ ሰው ሞት ማግኘት ማለት እኮ በሰማይ ሀብት አለ፣ በሰማይ treasure አለ። ነገር ግን አይኖቹ የበለዓም የት ነበሩ? በምድር ላይ ነበሩ። ምን ይላል በይሁዳ 11 ላይ? ይሁዳ መልእክት አንድ ምዕራፍ ነው ያለው፣ ቁጥር 11 ላይ ወየውላቸው በቃየል መንገድ ሄደዋልና ስለ ደሞዝ ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋልና በቆሬ መቃወም ጠፍቷልና ይላል። ስለ ደሞዝ በበለዓም ስህተት፣ የበለዓም error የተባለው የበለዓም ስህተት ስለ ደሞዝ ራሳቸውን አሳልፈው ሰጥተዋልና። በለዓም በስህተት የመጣን ደሞዝ ያውም በሟርት ያውም የእግዚአብሔርን ሕዝብ በመርገም ሀብታም ለመሆን ይሄንን ሀብት ይፈልጋል። በሰማይ ደግሞ እንደ ጻድቃኖች ሞቶ በዛም ባለጸጋ የሰማይ treasure እንዲኖረው ይፈልጋል። ማቴዎስ ምዕራፍ 6 ቁጥር 19 እስከ 21 ብልና ዝገት በሚያጠፉት ሌቦች ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብን አትሰብስቡ። ነገር ግን ብልም ዝገትም በማያጠፉት ሌቦች ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብን ሰብስቡ። መዝገብ ባለበት ልብ ደግሞ በዛ ይሆናል። የሰማይ treasure የሚያገኙት በምድር ላይ ለእግዚአብሔር ክብር የኖሩ በቅድስና ሕይወት እግዚአብሔርን በመፍራት ኢየሱስን በመከተል የሚኖሩ ሰዎች ናቸው በሰማይ treasure የተዘጋጀላቸው። በለዓም ግን ሲያሟርት ኖሮ እዛ ደግሞ ብልና ዝገት ያልበላው ሀብት እንዳለው ይመኛል። የጻድቁን ሞት ልሞኝ። ወገኖቼ ጻድቃኖች እኮ reward ኣቸው በሰማይ ነው፣ በምድር ብቻ አይደለም። እና እሱ ግን በምድር ላይ የባላቅን ሀብት እየተመኘ እንደገና ደግሞ በሰማይ ደግሞ እንደ ጻድቃኖች ሊወርስ ይፈልጋል። ብልና ዝገት ያልበላው እያሟረተ ማለት። የሚገርማችሁ እግዚአብሔር ሊሰጠው የሚችለውን ነገር መንግስተ ሰማያት መግባት፣ የጻድቅ ሞትን እንዲሞት ማድረግ እግዚአብሔር ይችላል፣ ያስችለዋል ንስሐ ቢገባ። ግን ከእግዚአብሔር ከሚሰጠው ነገር የበለጠ ደግሞ የባላቅን ስጦታ መለጠ። እዚህ ስጦታ ይዘውለት መጥቷል። እዚህ ደግሞ እግዚአብሔርን የጻድቅ ሰው ሞት ልሙት እያለ ደግሞ ይለምናል። የማንን ሊቀበል ነው የሚፈልገው? የእግዚአብሔርን ወይስ የእነዚህን ሰዎች? አያችሁ፣ ለዚህ ነው ማቴዎስ 6 ቁጥር 24 ላይ ለሁለት ጌቶች መገዛት የሚችለው ማንም የለም፣ ወይ አንዱን ይጥላል ሁለተኛውን ይወዳል፣ ወይ አንዱን ይጠጋል ሁለተኛውን ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም ነው የሚለው። ስለዚህ በለዓም ሁለት ነገሮች የተመኘ ሰው፣ በዚህ በኩል የባላቅን ደሞዝ ይፈልጋል፣ በዚህ በኩል ደግሞ የጻድቁን ሞት ልሙት ይላል። እግዚአብሔር ደግሞ በሰማይ reward እንዲሰጠው ይፈልጋል። ስለዚህ የማይቻል ነገር ነው። ለሁለት ጌቶች መገዛት አይቻልም። ወይ እግዚአብሔርን ምረጥ ወይ ሟርትህን ገንዘብ ምረጥ። በመሞት ከጻድቃን ጋር እንዲቆጠር ጸለየ። በመሞት ነገር ግን በህይወቱ እያለ ከክፉ ሰዎች ጋር መቆጠርን ፈለገ። ከነባላቅ ጋር፣ ከሚዲያም ሽማግሌዎች ጋር፣ ከሞዓብ ሽማግሌዎች ጋር በህይወቱ ዘመን ከነሱ ጋር መቆጠር ፈለገ። ምክንያቱም እነሱ ክብር አላቸዋ፣ ብር ይዘው መጥተዋላ፣ እናከብርሃለን ብለውታላ። ስለዚህ ሙሴ ግን ምንድን ነው? ሙሴ የፈርዖን የልጅ ልጅ ከመባል ከእግዚአብሔር ሕዝብ ጋር መከራ ብቀበል ይሻለኛል ከግብፅ ሀብት ይልቅ ከግብፅ ብልጽግና ይልቅ ብሎ ነው እኮ የፈርዖንን ቤት ንቆ የመጣው። በለዓም ግን እዚህ ከሚዲያም ሽማግሌዎች ጋር ከነባላቅ ጋር ባለጸጋ መሆን ፈለገ። ከነሱ ጋር መቆጠርም ፈለገ። እንደገና ደግሞ ከጻድቃን ጋር በሰማይ ሊቆጠር ይፈልጋል። ሙሴ እኮ የፈርዖንን ቤት ጥሎ እኮ ነው ከእግዚአብሔር ሕዝብ ጋር መከራን ተቀብሎ እኮ ነው በሰማይ የከበረው። ዛሬም በምድር ላይ የፈለጉትን ሲኖሩ ኖረው እንደገና ደግሞ በመንግስተ ሰማያት ከእግዚአብሔር ሕዝብ ጋር ሊከብሩ የሚፈልጉ ሰዎች አሉ። የጻድቅን ሞት ሳይሆን የጻድቅን ኑሮ በፊት እንፈልገው። ጻድቃኖች በምድር ላይ የሚኖሩትን የክርስቶስ ደቀ መዛሙርቶች የሚኖሩትን ኑሮ እንፈልግና ከዛ እንደርስበታለን ሞቱን። ጳውሎስ እኮ ከኖረው በኋላ ነው እኔ እኮ ክርስቶስ እንደምመስል እኔን ምሰሉ ብሎ ከኖረ በኋላ ነው እንግዲህ ቢሆንልኝስ ሞቱን እንኳን እመስል ዘንድ ብሎ የጌታውን የኢየሱስን ሞት የመሰለው። የመጨረሻ ለመዳን ለራሱ ጸለየ፣ ነገር ግን ለሌሎች ጥፋት ምክንያት ሆነ። እኔስ ቢሆንልኛል የጻድቁ ሞት ልሙት አለ። ነገር ግን እሱ ለመዳን ለራሱ የጻድቅን ሞት ለመሞት ለመዳን ጸለየ፣ ለሌሎች ግን የጥፋት ምክንያት ሆነ። ዘኍልቍ 31 ቁጥር 16 ላይ እነሆ እነዚህ በፌጎር ምክንያት በበለዓም ምክር እግዚአብሔርን ይበድሉ ዘንድ ለእስራኤል ልጆች እንቅፋት ሆኑ። ስለዚህም በእግዚአብሔር ማህበር ላይ መቅሰፍት ሆነ። በለዓም ባስተማረው ትምህርት፣ በበለዓም doctrine፣ በበለዓም ክፉ ምክር የእስራኤል ሕዝብ ወደ 23,000 ሕዝብ የሚያክል ተቀሰፈ። ምክንያቱም እንዲሴስኑ አደረጋቸው፣ እንዲያመነዝሩ አደረጋቸው። ለራሱ ግን የጻድቅን ሞት ልሙት ይላል፣ ለሌሎች መጥፋት። ያውም እኮ ጻድቃኖችን ያስጨረሰው በክርስቶስ በእግዚአብሔር ከግብጽ የወጣን ህዝብ እኮ ነው ያስጨረሰው። በምድረ በዳ ተጉዞ ተጉዞ ከነዓን ሊገባ በር ላይ የደረሰውን ህዝብ ነው እኮ ያስጨረሰው። ይሄ ሰው ነው የጻድቅን ሰው ሞት ልሙት ያለ። የበለዓም ጸሎት ሲሞት ሲሞት እንደ ጻድቅ ሲኖር እንደ አጋንንት መሆን የሚፈልግ። የበለዓም ጸሎት በምድር ዘመኑ እሱ እየተሳካለት እሱ እየበለጸገ ነገር ግን ሌላውን እየረገመ መኖር ነው የሚፈልግ። ይሄ አይነት stranger የሆነ ጸሎት ነው የሚጸልየው። እኛም እንግዲህ ስንጸልይ ከበለዓም የምንማረው የጻድቁን ኑሮ እንኑር።
በምድር ህይወት ዘመናችን የልጁን መልክ ልትመስሉ ተጠርታችኋል ተብለናል። ስለዚህ ልጁን ኢየሱስን መስለን ከኖርን ሞቱ ችግር የለም፣ እንደ ጳውሎስ እንደርስበታለን። ነገር ግን መጀመሪያ ኑሮ ነው የሚቀድመው። የፈለገውን እየኖረ የአጋንንት ሐሳብን እያገለገለ መንግስተ ሰማያት ደግሞ ከፍርድ ለማምለጥ የጻድቅን ሞት ልሙት ማለት እሱ የበለዓም ጸሎት ነው። ከእንደዚህ አይነት confusion ካለው ጸሎት እግዚአብሔር ይጠብቀን። እንግዲህ ለዛሬ እዚህ ላይ ያበቃለሁ። እንጸልይ።